ልትደባደቢ ነው? ያበጥርሻል።
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ ማለት ነው። በሀይሚዬና በቡራ እንዲሁም በአብርሽና በጽጌ ማለት ነው። እንግዲህ በመጀመሪያ ወደ ሀይሚና ቡራ አልፋለሁ። ምርጥና አሪፍ ዘና የሚያደርግ ቪዲዮ ለቀውልናል። በእነሱ ቪዲዮ እኛ በጣም ሁሌ ምንም ይክፋን ምንም ይሁን የስራ ጫና ይሁን በእነሱ ቪዲዮ ዘና ነው የምንልና በጣም እናመሰግናለን ሀይሚና ብሩክ ማለት ነው። እንግዲህ የአብርሽና የሩታ ደግሞ እጅግ በጣም የሚያሳዝን ሁኔታ እየታየ ነው ማለት ነው። በጣም ያሳዝናል። አብርሽ እንግዲህ ከሩታ ጋር ተለያየን ብሎ መጥቷል ማለት ነው። ከዚህ በኋላ ወንድ ልጅ ቆረጠ፣ አልመለስም፣ ታግሻለሁ፣ የትዕግስትም ልክ አለው ብሏል ማለት ነው። አብርሽ በጣም ያሳዝናል እውነት ለመናገር። ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ቤተሰብ ሁኑ። ቻናሉን subscribe አድርጉ፣ እንዲሁም ቪዲዮን ስታዩ በ like ጀምሮ ማለት ነው። እንግዲህ ዛሬ በሁለት ነው የመጣሁት ማለት ነው። በአንዱ ደስ በሚል በሀይሚና በቡራ ማለት ነው። እንደዚሁም ደግሞ በጣም ቅር ያለንና እያስከፋን ያለው አብርሽና ሩታ አሁን ላይ ያሉበት ማለት ነው። ዛሬ አብርሽ ወንድ ልጅ ቆረጠ፣ ተለያየን፣ ከዚህ በኋላ ትዕግስቴ አልቋል። ትናንትና ለመጨረሻ ጊዜ ለማናገር ሄጄ እንደ ውሻ ተባርሬ ተደብድቤ መጥቻለሁ። ከዚህ በኋላ ስለ ሩታ ማንም ሰው እንዲጠይቀኝ አልፈልግም። ይሄ ቪዲዮ የመጨረሻ ነው ብሎ በሚያሳዝን ሁኔታ እያለቀሰ ቪዲዮ ከጽጌ ጋር ሰርቷል ማለት ነው። በጣም ያሳዝናል። ሀይሚና ቡራ ደግሞ ደስ በሚልና ዘና በሚያረግ ቪዲዮ ነው የመጡት ወደ ድሮ ፍቅራቸው ተመልሰው። እንዲሁም ቡራ በጣም አሪፍ ደስ የሚልና የሚያስቅ እኔ ከሀይሚ ጋር ብጫወት ብላፋ ብደባደብ ጸጉሯ ጋር እንትን ብላት ጸጉሯ ጋር ብነጫት ምን ብላት ደስ ይለኛል። Audience ቅር እንዳይላቸው ፍቅሬ ጨምሯል። ምንም ማድረግ አልችልም። ልጆች ነን እንዴ? ልጆች እኮ አይደለንም ለጨዋታ ባይሆን ደርሰናል እያለ እንግዲህ ዛሬ በ mood ሲናገር ነበር ማለት ነው። እና የብሩክና የሀይሚ የፍቅር ሁኔታ ግን እጅግ በጣም ደስ የሚልና በጣም በአሪፉ እየሄደ ይገኛል። ወደ ድሮ ፍቅራችሁ ወደ ድሮ ጨዋታችሁ መመለሳችሁ ቡራዬ ያንተ ስለሆነች ሀይሚ ማለት ነው የፈለገችውን ነገር የፈለግከውን ነገር ማድረግ ትችላለህ ማለት ነው። እንደፈለክ መጫወት እንደፈለክ የፈለጋችሁትን ማድረግ ትችላላችሁ በሚዲያ ማለት ነው። ሚዲያውን የሚመጥን ማለት ነው። እና አደራ ሚዲያውን የማይመጥን ደግሞ ይኸው እንደማታረጉም ተስፋ አለኝ ማለት ነው። እና እናንተ በጣም ንጹህና በጣም ምን ልበላችሁ በቃ አለ አይደል ጨዋ ናችሁ እና እንደ ሌሎቹ አይደላችሁም። ስለዚህ በዚሁ ያዝልቅላችሁ። የዛሬው እጅግ በጣም ደስ የሚልና የሚያስቅም ነው። እንግዲህ አይታችኋል አይደለ? በስልክ ራሱ ሲያወሩ የነበሩት እኔ በጣም ተመስጬ ነው የምሰማቸው። እና በቡራና በሀይሚ ባላቸው የፍቅር ግንኙነት ባላቸው በሚያሳልፉት ሁሉ ነገር መተሳሰባቸው፣ እውነተኛ ፍቅር ማለት መተሳሰብ ነው ከመጀመሪያው እና እንዴት በስስት እንደሚጫወቱና በስስት እንደሚፈቃቀዱ አይታችኋል አይደለ? ዛሬማ በቃ ቪዲዮ ራሱ ማለት ነው እስከሚያልቅ ድረስ ነው ሲደባደቡ የነበሩት። እና ብሩክ ደግሞ ዛሬ በቃ የሆነ መዝናኛ ቦታ ይዟት ሊሄድና ብዙ ነገር የማደርግላትን ረስቼዋለሁ ብሎ እንግዲህ ቸኮሌትም ከሰጣት ትንሽ ቆይቷልና ለሚወዱት ሰው ነው ቸኮሌት የሚሰጥና ዛሬ ገዝቶላት መጥቶ ነበር። የዋረብ ስለሆነ ዛሬ ጾም ነው ብላ እንግዲህ ያው ተቀብላ ሄዳለች ማለት ነው። እና በቃ ከሀይሚ ጋር ካልቀር ካላላችሁ መጫወት መላፋት እኔ ደስ ይለኛል። እናንተን ከከፋችሁ ቅር ካላችሁ ብዬ ነው የተውኩ ብሏል ማለት ነው። Audience ደግሞ ፈቅዶልሃል ማለት ነው። ያንተ ንግስት ስለሆነች እንደፈለክ መጫወት ትችላለህ ተብለሃል ቡራ ማለት ነው። እና በጣም ነው የሚያስቀና ፍቅራችሁ የእውነት በእነሱ ፍቅር የማይደሰት በእነሱ ቪዲዮ የማይደሰት ሰው እኔ እንጃ እኔ ምን አይነት ሰው እንደሆነ አላውቅም። እኔ ሰይጣን ብቻ ነው በእነሱ የማይደሰት ብዬ የማስበው እና በጣም ነው የሚያስቀኑት ፍቅራቸው፣ ጨዋታቸው። እና እንግዲህ ደግሞ ትናንትም የተገባላቸውን ቃል ሚፍታህ 150,000 እያለፈ ነው እንደው አይቀርም ብዬ አስባለሁ። ዛሬ እስከ ዛሬ ማታ 200,000 ከገባ አይቀርባቸውም። ግን እስከ ነገ ከሆነ ግን ላይሰጡ ይችላሉ። ለምን በ24 ሰዓት ውስጥ ብቻ ስለተባለ ማለት ነው። እና በ24 ሰዓት ውስጥ ደግሞ 200,000 even እንኳን የሚገባ የነ ሀይሚ prank ቪዲዮ በሚሰሩ ሰዓት ነው እውነት ለመናገር ጠንካራና በጣም hard የሆነ prank ሲሰሩ ነው ሀይሚና ብሩክ ራሱ 200,000 ገብተው የሚያድሩት ማለት ነው። እና እንደዚህ አዝናኝ ምናምን ሲሆን ግን 150,000 170,000 ነው የሚገቡት።
እና 200,000 እንዴት እንዳሰበው ሚፍታ ደግሞ ያው እንግዲህ በከባድ ነው። ለምን የሚገዛው እቃም ከባድ ስለሆነ ከዚህ አንፃር ነው። እና ብቻ እንግዲህ ዛሬ ከገባ gift ኣቸው አይቀርም ብዬ አስባለሁ። ለማንኛውም ወደ ቀጣዩ ልለፍ፣ ወደ አብርሽ፣ ወደ የኔ ወንድም፣ የኔ ጠንካራ፣ የኔ ብርቱ አብርሽና ሩታን እኔ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ነገር ግን አሁን ሩታ እየሰራችሁ ያለው ነገር ትክክል ነው ብዬ አላስብም። እውነቴን ነው የምላችሁ። ለምን በኋላ ይጸጽታታል። በጣም አፈቅርሃለሁ፣ ወድሃለሁ ብላ የመጣች ሴት አሁን ላይ የነ ሜሪን prank እና የነ ዳኒን prank ተቀብላ የምታስተናግድ ከሆነ አብርሽን በዚህ ልክ ትናንት እንደ ውሻ ውጣ ውጣ ብለው ሲናገሩት እንኳን ሜሪን ማንገራገርና ለምን አንቺ እሱ እኮ ምንድን ነው በልክ ይሁን ለሁሉም ነገር ልክ አለው ብላ መናገር ትችል ነበር። ነገር ግን እኔ እንጃ ሁለታችሁም እኔ አብርሽም ጥፋት አለበት፣ ሩታም ጥፋት አለባቸው። አሁን እኔ እዚህ ላይ ሁለታችሁንም እተቻችኋለሁ፣ ሁለታችሁንም ነው እንትን እምላችሁ ማለት ነው። ግን ሁለቱ መለየት የለባቸውም እውነት ለመናገር ሩታም በጣም ብዙ አልቅሳለች፣ ብዙ ዋጋ ከፍላለች ለአብርሽ ፍቅር ሲባል ማለት ነው። እና አብርሽም እንግዲህ አይታችሁታል አይደል? በጣም ብዙ እየተባለ እየተሰደበ በቃ ብዙ ነገር እየተባለ አንተ ገንዘብ ብቻ ነው እየተባለ ስንት ነገር ተብሎ ያን ሁሉ ነገር ችሎ እዚህ ደርሷል። ታዲያ ለዚህ ሁላ ዋጋ ለተከፈለበት ፍቅር ትናንትና እንደዚያ ሩታ አብርሽ እንደዚያ ውሻ ሲሆንና ከሰው ቤት እንደ ውሻ ውጣ ውጣ ሲባል ቢያንስ እንኳን ለህሊናው ለሞራሉ ሲባል ሜሪን ማንገራገርና መቃጣት መማታት ራሱ ትችላለች እንዴ? ምን ማለቷ ነው? እንዴት ነው አብርሽ እንደዚያ ሲመታ ትናንት ካገኘቻት ከሜሪ ጋር ከእሷ ቤት ወደ ቤቷ መሄድ የለባትም፣ ከአብርሽ ጋር ነበር መሄድ የነበረባት። Even prank ኡን አቋርጠው ማለት ነው። እና ሩታ ግን የሚጸጽትሽን ነገር አታድርጊ ታይ። በኋላ ወንድ ልጅ ቆርጦ ከሄደ ትጎጃለሽ። አንቺ አፈቅርሃለሁ ብለሽ እንግዲህ አሁን ደግሞ በዚህ ልክ እንትን ካልሽ የምትጎጂ አንቺ ነሽ። እውነት ነው የምናገረው። አሁን እየሆነ ያለው ነገር ግራ ነው የሚያጋባ። እውነት ለመናገር እኔ ሩታም እንድትጎዳ አልፈልግም፣ አብርሽም እንዲጎዳ አልፈልግም፣ ሁለታቸውም እንዲያለቅሱ አልፈልግም። ነገር ግን በሚሰሩት ነገር አሁን በጣም ፍቅራቸው እየቀዘቀዘ እየቀነሰ በቃ ጥላቻ እያደረባቸው እንዴ! ከፍቅራችሁና ከክብራችሁ እኮ ገንዘብ አይበልጥም። እውነቴን ነው የምላችሁ። እናንተ ትልቅ ሰዎች ናችሁ። ከእናንተ ስሲ ተመልካች ምን ይማራል እንዴ? ከአብርሽና ከሩታ በጣም ትልቅ ነገር ነው የምንጠብቅ። እውነት ለመናገር ከቡታጅራ ዩቱበሮች በጣም እየሰሩ ያሉት እነሱ ናቸው። ታዲያ ለክብራቸው አይጨነቁም እንዴ? ሩታ ባልሽን አሳልፈሽ መስጠት የለብሽም። ታይ የሚጸጽትሽን ነገር አታድርጊ ሩታ ማለት ነው። እና ሜሪንና እነ ዳኒን እነ ጽጌን ከህይወታችሁ ማስወጣት ነው ጥርግርግ አድርጋችሁ። የእውነቴን ነው የምላችሁ። የፈለገ prank ብትሰሩት የፈለገ ነገር ቢሆን ከህይወታችሁ ከትዳራችሁ ሶስተኛ ወገን አስገብታችሁ እንደዚህ መበጥበጥ የለባችሁም። በተለይ አብርሽ ሲያለቅስ እኔ ትናንት በጣም ነው ያሳዘነኝ። እውነቴን ነው የምላችሁ። እንዲው ስለሌላው ተውትና እንዲሁ በጥፊ ስለተመተው ብቻ እኔ በጣም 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 ነው ያሳዘነኝ እንዴ። ለምንድን ነው በጥፊ ሲመታና ሂጅ ወደ ቤት ግቢ ተብላ ሩታ በነ ሜሪ ቁጥጥር ስር ናት እንዴ? በቃ ካብርሽ ውጭ ወጣች። ካብርሽና ከሜሪ ማን ነው የሚቀርባት? ሩታ ስህተት አትስሪ። የእውነት እነሱ ነገ ጧት ጥለውሽ ነው የሚሄዱ። አያዋጡሽም እነ ሜሪ ማለት ነው።